ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባል ሆና ተመረጠች። ኢትዮጵያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና ተመርጣለች። ትናንት በኒውዮርክ በተካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ አፍሪካን ወክላ በብቸኝነት ተወዳድራለች። ድምፃቸውን ከሰጡ 190 ሀገራት መካከል 185 የድርጅቱ አባል ሀገራትን ድምፅ በማግኘትም ነው የአፍሪካን ቦታ በመወከል ለ2 ዓመት ያገለገለችውን አንጎላን የተካችው። በመሆኑም ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2017 እስከ 2018 ለ2 ዓመት የምታገለግል ይሆናል። ከፈረንጆቹ ጥር ወር 2017 ጀምሮም በይፋ በምክር ቤቱ አባልነት ስራዋን ትጀምራለች። ከምርጫው ቀደም ብሎ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ኒውዮርክ ላይ እንደተናገሩት ኢትዮጵያ በጸጥታው ምክር ቤት አባልነት ቆይታዋ የአፍሪካውያንና የታዳጊ አገራትን ጥቅም ለማስጠበቅ በቁርጠኝነት ትሰራለች። አገሪቷ የዓለም ደህንነትና ሰላምን ለማረጋገጥ፣ ሽብርተኝነትን ለመከላከልና ለማስወገድ ግልጽ ያለ አቋም እንዳላት ገልጸው ይህንንም አቋሟን ይበልጥ አጠናክራ እንደምትቀጥልም አረጋግጠዋል። የአፍሪካ ሀገራት ኢትዮጵያ ከዚህ ቀደም ጥቅሞቻቸውን በማስጠበቅ በኩል ያከናወነቻቸው ተግባራት ግምት ውስጥ በማስገባት ድምፃቸውን አስቀድመው ሰጥተዋታል። የዓለም የመንግስታት ማህበር ፈርሶ የተባበሩት መንግስታት ሲመሰረት ነጻነታቸውን ጠብቀው በመስራት የተገኙት አገራት ኢትዮጵያና ላይቤሪያ ናቸው። ኢትዮጵያ እንደ አውሮፓውያኑ የቀን አቆጣጠር ከ1950 ጀምሮ በተባበሩት መንግስታት የሰላም ማስከበር ተልዕኮ በመሳተፍ አገራት እንዲረጋጉ፣ የህዝቦች ደህንነትና ሰላም እንዲረጋገጥ አስተዋጽኦ አበርክታለች። ኮሪያ፣ ኮንጎ፣ ሩዋንዳ፣ ቡሩንዲና ላይቤሪያ ደግሞ ቀደም ሲል ኢትዮጵያ የሰላም ማስጠበቅ ተልዕኮ የተወጣችባቸው ሀገራት ናቸው። አሁንም ከተባበሩት መንግስታት የሰላም አስከባሪ ኃይል ጋር በመሆን በሱዳን አብዬና ዳርፉር ግዛቶችና በደቡብ ሱዳን እንዲሁም በሶማሊያ አፍሪካ ህብረት ተልዕኮ ስር በሶማሊያ ተልዕኮዋን በመወጣት ላይ ትገኛለች። ኢትዮጵያ ለተባበሩት መንግስታት ቁጥሩ የበዛ ሰላም አስከባሪ ኃይል በማሰለፍ በዓለም በሁለተኝነት ስትቀመጥ፣ በሴት የሰላም አስከባሪ አባላት ደግሞ በዓለም አቀፍ ደረጃ ቀዳሚ ናት። አገሪቷ ለሁሉም ሀገሮች ስደተኞች በሯን ክፍት በማድረግ ከተለያዩ ሀገራት ስደተኞችን ተቀብላ በማስተናገድ ደረጃም ከአፍሪካ ቀዳሚ መሆን ችላለች። ዶክተር ቴድሮስ እንደገለጹት ኢትዮጵያ ለዓለም ሰላምና ደህንነት በቁርጠኝነት በመስራቷ የአፍሪካውያንን ሙሉ ድምፅ አግኝታለች። ኢትዮጵያ በጸጥታው ምክር ቤት ተለዋጭ አባል በመሆን እንደ አውሮፓውያን አቆጣጠር ከ1967 እስከ 1968 እንዲሁም ከ1989 እስከ 1990 ለሁለት ያህል ጊዜ አገልግላለች።